እንደ ድንገት አንተ አመልጠህ የመጣ ሰው ነህ። አንተ እዚህ ሀገር አንተ ባትመጣ ኖሮ እርግጠኛ ሆኜ ነው የምናገረው፣ የመጀመሪያ በጅማ ከተማ ላይ ትልቅ revival በአንተ ይነሳ ነበረ። የት ነው አንተ ሀገር?
ነበርኩ።
ጅማ ነበርክ?
ጅማ
ለጌታ በደንብ ጨበጨበ። እባቡ ሔዋን ሔዋን አዳም አዳም ሔዋን ማንም ምንም ቢባልም ማለት ነው ሁሉ እኔ ሁሌ እገረማለሁ። ሔዋን ያችን ቅጠል ባትበላ አሁን በምጥ የሚያልቀው ሴት አያልቅም ነበር። ሔዋን እሺ ባለ ማለቷ፣ አዳም እሺ ብል ኖሮ እኛ ሁላችን እንደ ስደት አይኖርም ነበር፣ ትግል አይኖርም ነበረ። በአንድ በአዳም ምክንያት አንተ እምቢ በማለት እዚህ ቆይተሃል።
10 ዓመት ሆነ።
እዚህ ከመጣ በቃ በህይወት 10 ዓመት የኪሳራ ዓመት ብለህ ያዝ።
እዛ 10 ዓመት።
የኪሳራ ዓመት ማለት ገንዘብ ያላገኘበት ጊዜ አይደለም። ያለ እግዚአብሔር ያለ ፍቃዱ የኖራችሁበት ዓመት ሁሉ ኪሳራ ዓመት ነው።
እውነት ነው። ኪሳራ ነው። ምንም ነገር የለም። እሰራለሁ ግን ምንም የለም።
10 የኪሳራ ዓመት አለ ጌታ። ባትመጣ ኖሮ በጅማ ከተማ ላይ ትልቅ የ revival ይነሳ ነበረ።
ኢየሱስ አሜን፣ አሜን፣ አሜን።
አሁን ጊዜ ደርሰዋል።
አሜን።
ከዚህ ቀን ጀምሮ ሳውዝ አፍሪካ ሆንክ ኢትዮጵያ ሆንክ እኔ እንደ እኔ ማለት የመጀመሪያ እኔ አንተም ቢሆን ኢየሱስ ሳምንት ሳይሞላ ነው ኢትዮጵያ የሚገባው። እኔ አንተም ቢሆን ግን ውሳኔ ያንተ ነው። እኔ አንተም ቢሆን ሳምንት ሳይሞላ ኢትዮጵያ እገባለሁ። አንተ ሳውዝ አፍሪካ መጥተህ ወይ እሺ ብለህ አታገባም። ያቺ ያንተ ጓደኛ ራሱ ዝም ብላ እዛ አረብ ሀገር የምትቸገሯ ራሱ እሷም ያለ ድምፅ ሄዳ አረብ ሀገር ትታገላለች። አንተም እዚህ ጋር ትግል ሆኖባል።
እውነት ነው። እሱ
ለአንተም ትግል፣ ለእሷም ትግል።
እውነት ነው። ለእሱም ሁለተኛ ጊዜ ነው ሄደች።
ለእሷ ምንም አልተመቻትም።
አዎ፣ ሁለተኛ አዎ፣ ሁለተኛ ጊዜ ነው።
አንተ መታ ሄደች። አልቻላችሁም።
አልቻለንም።
እኔ እንደም እንዲህ ነው የማደርገው በጌታ በኢየሱስም ዳንኤልን ከሳውዝ አፍሪካ ወደ ኢትዮጵያ፣ ሁለተኛ ከአረብ ሀገር ቡርቴ። ቆይና ቆይ፣ ገና አንድ ላይ ኑሮ አልጀመራችሁ? አንድ ላይ አልጀመራችሁ? ከእሷ ጋር ገና አልጀመራችሁ? አሁን ትልቁ ስጋት አንድ ላይ ከሆነን እንዴት ነው የምንኖረው ነው።
Yes፣ እውነት ነው፣ እውነት ነው። ኢየሱስ ጌታ ነው። እውነት ነው።
ሁልጊዜ የማዝነው በአንድ ጉዳይ ሁሌ አዝናለሁ። አንድ ጠንካራ ነቢይ በዛ ጊዜ ባገኝ ኖሮ የስጋ አባት እናት ሞት ብዬ ነው የማስበው። የጌታ ዓላማ ባይታወቅም በማይረባ በሽታ ዝም ብሎ ግፊት፣ ነርቭ እያሉ ነው የሞቱት። ወይ እስከ ዛሬ። ሁለተኛ ነገር ዛሬ እሱ ባለቤቱ ወደ ገና አልተጋቡም፣ ግን እዛ እንደላከ ሁሉ እኔም ገና ከአንድ ጋር እያለሁ አንድ ልጅ ወልደን ማሳደግ አቅቶን ጌታን ሳልሰማ አንቺ ዱባይ ሂጂ እኔ እዚህ ብዬ ሰርቼ አውቃለሁ። አሁን ጌታ ይባረክ፣ ነቢያቶች አሉ። በግምት ከምንሰራበት ዘመን አልፈናል። እግዚአብሔር ሰምቶ መውጣት ይሆናል።
አሜን።
ከዚህ ጉባኤ በላይ ለሆኑ ሰዎች ደሞዝ ትከፍላለህ።
አሜን አሜን አሜን።
ያለ እግዚአብሔር ስለወጣ ለራስህ መኖር አቃተ አይደለም።
በጣም እውነት ነው።
የመጀመሪያ እግዚአብሔር ወይ ጋብቻ ያንተ ፍቃድ ነው ፍቃድ አይደለም ለምትለው የጌታ ዓላማ ነው። ከዚህ ጋር ተያይዞ በአረብ ሀገር የምትቸገሪው አንቺ ቡርቴ ቶሎ ተመለሽ። እግዚአብሔር ቆንጆ ነቢይ ባል አዘጋጅቶልሻል።